ሰላም፣ የእግዚአብሔር ሰላም ይብዛላችሁ። እኔ ወንድማችሁ ገላና ተጫን እባላለሁ። የፊቼ ሰላሌ መካነ ኢየሱስ church የኮሚኒኬሽን ኮሚቴ ሰብሳቢ ነኝ። አሁን ደግሞ በተለያየ አገልግሎት ወደ እናንተ መጥተናል። በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በቲክቶክ ወንጌልን ለምድር ዳርቻ ለማድረስ ተነስተናል። እናንተ ከኛ ጋር like፣ share እና subscribe በማድረግ ለምድር ዳርቻ እንድንደርስ እንድታደርጉልን በጌታ ፍቅር ጠይቃችኋለሁ። ያላችሁን ሀሳብና ጥያቄዎች ደግሞ ጽፋችሁልን በኛ በማድረስ ከኛ ጋር እንድትሆኑ እንጠይቃችኋለሁ። የእግዚአብሔር ሰላም ይብዛላችሁ።
ሰላም፣ ይህንን ፕሮግራም ለምትከታተሉ ሁሉ የእግዚአብሔር ሰላም ይብዛላችሁ። እኔ ወንጌላዊ ቢፍቱ ቶለሳ እባላለሁ። ዛሬ ከእግዚአብሔር ቃል አብረን እንካፈላለን። ብድራት ያለው መከራ በሚል ርዕስ ከአንደኛ ጴጥሮስ ከምዕራፍ 2 ከቁጥር 1 እስከ 25 ያለውን አብረን እንመለከታለን። ከዛ በፊት እግዚአብሔር እንዲያስተምረን እንጸልያለን። እግዚአብሔር አምላካችን እናመሰግንሃለን። አሁንም በቅዱስ ቃልህ እንድትናገረን፣ እንድታስተምረን፣ እንድታንጸን እንለምናሃለን። ቀሪ ጊዜያችን ሁሉ አንተ ባርክልን፣ በጌታ በኢየሱስ ስም አሜን። አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 25 ያለውን ስንመለከት ከቁጥር 1 ጀምሮ እስከ 10 ድረስ ከምን አይነት ህይወት ወደ ምን አይነት ህይወት እንደተጠራን የእግዚአብሔር ቃል ይነግረናል። ይህም ደግሞ ቀድሞ የነበረን ህይወት ወይም በክርስቶስ ሳናምን ወደ ክርስቶስ ሳንመጣ በፊት የነበረንን ህይወት ምን ይለዋል? ድቅድቅ ጨለማ ይለዋል ማለት ነው። በክርስቶስ ኢየሱስ ስናምን ግን ወደሚደነቅ ብርሃን እንደመጣን የሚደነቅ ብርሃን በማለት ይህንን ህይወት ምን አይነት የብርሃን ህይወት እንደሆነ ይነግረናል ማለት ነው፣ ያሳየናል። ወደዚህ ብርሃን ለመምጣት ደግሞ የማዕዘን ራስ ድንጋይ በሆነው በክርስቶስ ኢየሱስ በማመን ወደዚህ ብርሃን መምጣት እንደምንችል ይነግረናል ማለት ነው። ይሄ ክፍል ከቁጥር 11 ጀምሮ እስከ 18 ያለውን ደግሞ ወደዚህ ብርሃን የመጣ ሰው በዚህ ምድር እንዴት እግዚአብሔርን በሚያከብር ህይወት መመላለስ እንዳለበት ይመክረናል ማለት ነው። እንግዲህ የክርስትና ህይወት ሊኖር የማይቻል ከሰው አቅም በላይ የሆነ አይደለም ማለት ነው። ምክንያቱም ቲቶ ምዕራፍ 2 ቁጥር 11 ጀምሮ ምን ይላል? ሰዎችን ሁሉ የሚያድን ጸጋ ተገልጧልና ይሄም ጸጋ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እየጠበቅን እንድንኖር የሚያደርገን ነው ይላል ማለት ነው። ስለዚህ የመጣንበት ህይወት በክርስቶስ ያገኘነው ህይወት ወደ ህይወት ሊቀየር የማይችል አይደለም ማለት ነው። ይሄም ከኛ አቅም ሳይሆን ከጸጋው ብርታት የተነሳ እንደሆነ ይሄንን ህይወት እንድንኖር የሚያደርገን አዲስ ፍጥረት በማድረግ ኃይልን በሚሰጠን በጸጋው ጉልበት ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። ትኩረቴ ከቁጥር 19 እስከ 25 ባለው ክፍል ላይ ይሆናል ማለት ነው። ዛሬ አተኩሬ የምናገርበት የእግዚአብሔር ቃል ክፍሉን እናነባዋለን። ሎሌዎች ሆይ ለበጎች እና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና። ኃጢአትን አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏል። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአትን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ እያለ ይናገራል። እንግዲህ በዚህ ምድር ስንኖር በሶስት ምክንያቶች መከራ ልንቀበል እንችላለን፣ ወይም ደግሞ መከራ ሊያጋጥመን ይችላል። አንደኛ በወደቀ ዓለም በመኖራችን ምክንያት መከራ ልንቀበል እንችላለን፣ ወይም መከራ ወደኛ ሊመጣ ይችላል።
እንግዲህ በዘፍጥረት 3 ላይ የእግዚአብሔር ቃል እንደሚያስተምረን አዳምና ሔዋን ባለመታዘዛቸው ምክንያት እግዚአብሔር ለሰው ልጆች ምቹና ውብ አድርጎ ካበጀው ስፍራ በውድቀት ምክንያት እንደተባረሩ ይነግረንና ነገር ግን በኃጢአታቸው ምክንያት በተረገመች ምድር ላይ እንደምንኖር፣ የዚህ ምድር ኑሮ አስቸጋሪና ዋጋ የሚያስከፍል ውጣ ውረድና መከራ የበዛበት እንደሆነ ይነግረናል ማለት ነው። ስለዚህ ይሄ ያለንበት የወደቀ ዓለም በመከራ ውስጥ እንድናልፍ፣ መከራ ብዙ አይነት መከራዎች እንዲገጥሙን ያደርገናል ማለት ነው። ያዕቆብ ለዚህ ነው በያዕቆብ ምዕራፍ 5 ቁጥር 13 ላይ መከራን የሚቀበል ማንም ቢኖር ይጸልይ ይላል። እንዲሁም በመዝሙር ምዕራፍ 50 ላይ በመዝሙር 50 ቁጥር 15 ላይ በመከራ ቀን ጥራኝ እሰማሃለሁ ይላል ማለት ነው። እንግዲህ ይሄ መከራ ጌታ ወደኛ እስኪመጣ ወይም ጌታ ወደ እኛ ወደሱ እስከምንሄድ ድረስ በዚህ ምድር ስንኖር ሰው ስለሆንን የሚገጥመን መከራ ነው ማለት ነው። ሰው እንደመሆናችን እንታመማለን። ሰው እንደመሆናችን የትኛውም የሰው ልጅ የሚደርስበት መከራ ይደርስብናል ማለት ነው። እንደ ማንኛውም ሰው እንታመማለን። እንደ ማንኛውም ሰው ሰርተን ኪሳራ ሊያጋጥመን ይችላል። ማጣት ሊያጋጥመን ይችላል። ማግኘት ሊያጋጥመን ይችላል ማለት ነው። ሁለተኛው ባለመታዘዝ ምክንያት ወይም ደግሞ ለዚህ ወንጌል እንደሚገባ ባለመኖራችን ምክንያት መከራ ሊያጋጥመን ይችላል ማለት ነው። ክርስቲያን መቼ ነው በከንቱ ዋጋን የሚከፍለው፣ በከንቱ መከራን የሚቀበለው ቢባል ለዚህ ወንጌል እንደሚገባ መኖር ሲያቅተው ነው። በመንፈስ ቅዱስ መመራት ትተን በስጋ ስንመራ እንደ ሰማነው ወንጌል መኖር ሲያቅተን ወገኖቼ መከራን በከንቱ እንቀበላለን ማለት ነው። በዚሁ በቁጥር 20 ላይ ምን ይላል? ኃጢአትን አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት ይላል ማለት ነው። ስለዚህ ኃጢአትን ስናደርግ በኃጢአት ህይወት ውስጥ፣ በድካም ህይወት ውስጥ፣ ባለመታዘዝ ህይወት ውስጥ ስንኖር መከራን እንቀበላለን። በእግዚአብሔር ዘንድ ዋጋ የሌለው የማይቆጠርልንን ብድራት የሌለውን መከራ እንቀበላለን ማለት ነው። ሶስተኛውና የመጨረሻው ለጽድቅ በመኖራችን ምክንያት መከራን እንቀበላለን። እንግዲህ ኢየሱስ ለተከታዮቹ ግልጽ አድርጎ የነገራቸው አንዱ ነገር ቢኖር በዓለም ሳላችሁ መከራ አለባችሁ። እንዲሁም ሁለተኛ ጢሞቴዎስ 3:12 ላይ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል ማለት ነው። ወንጌል መከራ አለው። ለእግዚአብሔር ለመኖር በወሰናችሁ ቁጥር የሚመጣባችሁ መከራ አለ። ነገር ግን ይሄ መከራ በእግዚአብሔር ዘንድ ብድራት ያለው መከራ ነው ማለት ነው። በእግዚአብሔር ዘንድ ዋጋ ያለው መከራ ነው። ከኢየሱስ ክርስቶስ የምንማረው ይህንን ነው። ኢየሱስ ክርስቶስ በዚህ ምድር መከራን የተቀበለው ስለ ኃጢአት ሳይሆን ስለ መታዘዙ ነው። ስለ መታዘዙም ደግሞ እግዚአብሔር ያለ ልክ ከፍ ከፍ እንዳደረገው በፊልጵስዩስ ላይ እንመለከታለን ማለት ነው። ከኢየሱስ የምንማረው ይህንን ነው ማለት ነው። የተጠራነውም ሕይወቱን ብቻ ለመካፈል ሳይሆን መከራውንም ጭምር ለመካፈል ነው ማለት ነው። ስለ ጌታ ዋጋ የምትከፍሉ ከሆነ ታገሱ፣ ምክንያቱም ብድራት አላችሁ ማለት ነው። ዛሬ በየትኛው መከራ ነው እያለፍን ያለነው? በስራችን፣ በአገልግሎታችን፣ በቤታችን እየገጠመን ያለው መከራ ከየትኛው መከራ የተነሳ ነው? ከየትኛው ሰበብ የተነሳ ነው? ስለ ጽድቅ ብለን ነው? ስለ ጌታ ብለን ነው? ወይስ ደግሞ በድካማችን በራሳችን ላይ ያመጣነው መከራ ነው ዋጋ እያስከፈለን ያለው? ስለ ጌታ ብለን ግን የምንቀበለው መከራ በእግዚአብሔር ዘንድ ዋጋና ምስጋና አለው። የእግዚአብሔር ስም ይባረክ። ለጽድቅም እንድንኖር ጌታ ይርዳን። እንግዲህ ስለ ኃጢአት መከራን ስትቀበሉ ብትታገሱ በእግዚአብሔር ዘንድ ምንም ዋጋ የለውም። ነገር ግን ስለ ጌታ ብላችሁ መልካም በማድረጋችሁ መከራን የምትቀበሉ ከሆነ ግን በእግዚአብሔር ዘንድ ምስጋና፣ በእግዚአብሔር ዘንድ ዋጋና ብድራት አለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሙሴ የመረጠው ይህንን ነው ማለት ነው። ከእግዚአብሔር ሕዝብ ጋር መከራን መቀበል፣ ለእግዚአብሔር ሐሳብ መከራን መቀበል፣ ምክንያቱም ብድራት ስላለው ማለት ነው። ሰው በመሆናችን በሚገጥመን በየትኛውም መከራ ደግሞ እንድንጸልይ የእግዚአብሔር ቃል ይናገረናል። ስንጸልይ ደግሞ የእግዚአብሔርን ስም ስንጠራ ደግሞ በመከራችን በዚህ ምድር ሰው በመሆናችን በሚገጥመን መከራ ደግሞ የእግዚአብሔር እርዳታ አለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወገኖቼ የትኛውን መከራ እየተቀበልን ነው? በከንቱ ነው ዋጋ እየከፈልን ያለ ነው? ምስጋና ለሌለው ብድራት ለሌለው መከራ ነው እየተቀበልን ያለ ነው ወይስ ስለ ጽድቅ ነው? በእግዚአብሔር ዘንድ ብድራት ስላለው ነው። እግዚአብሔር በጽድቅ ኖረን ከእግዚአብሔር ብድራትን እንድንቀበል በመንፈሱና በጸጋው ያግዘን። ስለ ቃሉ እንጸልያለን። እግዚአብሔር ቅዱስ አምላካችን ሆይ ስለተናገርከን ቃል እናመሰግናሃለን። ስምህ ይባረክ። ደግሞ እግዚአብሔር ሆይ በቃልህ እንደተናገርከን ስለ ጽድቅ ዋጋ እንድንከፍል ብድራት ያለውን መከራ እንድንቀበል እግዚአብሔር የዘላለም አምላክ ሆይ ጸጋህን እንድታበዛልን እግዚአብሔር ሆይ በድካማችን በኃጢአታችን ምክንያት እየከፈልን ካለነው መከራ እንድታወጣን እግዚአብሔር መንፈስ ቅዱስ ለጽድቅ መኖር እንድንችል እንድትረዳን እንጸልያለን። በዚህ ምድር ያለን ሕይወት አንተን የሚያከብር በአንተ ዘንድ ምስጋና ያለውን ሕይወት መኖር እንድንችል እግዚአብሔር ሆይ እያንዳንዳችንን አንተ እርዳን። ስለ ሁሉ ስምህ ይባረክ። በጌታ በኢየሱስ ስም አሜን።